ከታንዛኒያ ወደ ዛምቢያ በምሻገርበት ወቅት አውቶቡስ ውስጥ ብቻዬን ተቀምጬ ዙሪያ ገባዬን ሳይ ሁለት ኢትዮጵያውያን አውቶቡስ ውስጥ ተቀምጠው አይቼ ደስ አለኝ። ነገር ግን እነዚህ ሁለት ሰዎች ልዩ ናቸው። እንግዳ ባህሪ ነው ያላቸው። ከማንም ጋር ምንም አይነት ግንኙነት አያደርጉም። እርስ በርሳቸውም ቢሆን ቃላዊም ሆነ ምልክታዊ ልውውጥ ሲያደርጉ አይታዩም። የኢትዮጵያዊነት የክብር ቆቤን አውልቄና ዝቅ ብዬ አይናቸውን ፈልጌ ልወዳጃቸውና ጓደኛ ላደርጋቸው ፈልጌ ነበር። ግን አይናቸውን አጣሁት። አውቆ የተኛ ቢቀሰቅሱት አይሰማም ሆነና አይናቸውን ነፈጉኝ። የዛምቢያን ድንበር እንደተሻገርንም እንደ መንፈስ ተሰወሩ። እነሱ ካሉ እነሱ እንደሆኑት እሆናለሁ ብዬ መጽናኛ ያደረግኳቸው ሰዎች ዕፀ መሰውር እንደቀመሰ ሁሉ ከመቅጽበት ተነኑ። ተስፋዬም እንደ ደመና ግላጭ ብልጭ ብሎ ጠፍቶ በምትኩ ባይተዋርነት ወረሰኝ። እነዚህ ሰዎች የራሳቸው ግንኙነት ስለነበራቸው ያንን ተጠቅመው ራሳቸውን አዳኑ። ለጊዜውም ቢሆን እንኳን የእነዚህ ልዩ ሰዎች አውቶቡስ ውስጥ መኖር ግን እረፍት ሰጥቶኝ ነበር። ኤርትራውያኑ ወስደው ሶማሌ ሰፈር ሲያስገቡኝ እነዚህን ሁለት ሰዎች እዚህ አገኘኋቸው። እናንተን እኮ ታንዛኒያ ላይ አይቻችሁ ነበር፣ ላናግራችሁና ልተዋወቃችሁ ብዬ ነበር፣ ግን ዝም አላችሁኝ፣ አይታችሁ እንዳላየ ሆናችሁብኝ አልኳቸው። እነርሱም ድርጊታቸውን ሳይክዱ ምክር ቢጤ ለገሱኝ። የስደት ሕይወት ጥንቃቄ የሚሻና ማንነትን መደበቅ የሚያስፈልገው እንደሆነና ተቀዳሚ ዓላማውም ራስን ማዳን እንደሆነ ካስረዱኝ በኋላ ወደፊት እኔም እንድጠነቀቅ ነገሩኝ። ተግባባን። ሌሎች ሰዎችም ነበሩና መጥተው ተቀላቀሉን። በዚህ ጊዜ ነፃነት ተሰማኝ። ሰው ለሰው መድኃኒቱ ነው የሚባለው ነገር አሁን አየሁት፣ ተረጋጋሁ። ከዚህ በኋላ የእኔ ውሳኔ ነው። የሚረዳኝ ሰው ካገኘሁ እሄዳለሁ፣ ካልሆነ ደግሞ ይቀራል። ምክንያቱም እዛው ዛምቢያ ውስጥ ሰርቶ መኖር የሚቻልበት አጋጣሚ ጠባብ አይደለም። እነዚህ ሁለት ልዩ ሰዎች የጉዞ ውጣ ውረዳቸውን ምን ያህል አሰቃቂ እንደነበርና ያለፉበት ሂደት ምን ያህል ስብዕናቸውን እንደቀየረው ሉሳካ ውስጥ ተግባብተን በቆየንበት ወቅት አወኩኝ። አንደኛው ወርቁ ይባላል። ወርቁ የመንገድ ላይ ጉዞ በጥሎ ማለፍ የተሞላ እንደሆነና በስደት ወቅት አንድ ጓደኛቸው ታሞ እየማቀቀ ምንም ማድረግ ባለመቻላቸው ጥለውት እንደሄዱና ከዚህ ተግባራቸው የዞረ ድምር ነግበኔ ሆኖ በራሱ ላይ እንደደረሰበት አጫወተኝ። ወርቁና ጓደኞቹ በሞያሌ በኩል ወደ ኬንያ ከተሻገሩ በኋላ ከኢትዮጵያ ወደ ኬንያ ያሻገራቸው ደላላ ግንኙነቱ ይቋረጥበታል። ኬንያ ላይ እነዚህን ሰዎች ከኢትዮጵያ ደላላ ተቀብሎ ጉዟቸውን ለማስቀጠል ኃላፊነቱን ከወሰደ በኋላ በተባለው ጊዜና ሰዓት ባለመገኘቱ ይሄኛው ደላላ ጫካ ውስጥ ካለች ትንሽ ቤት ጥሏቸው ይመለሳል። እነዚህ ስደተኞች ለ3 ቀን ያህል ያለ ምግብና ያለ መጠጥ እዚያ ጫካ ውስጥ ከቆዩ በኋላ ኬንያዊው ደላላ ይመጣና ይዟቸው ይሄዳል። ደላላው በመጣበት ሰዓት ወርቁ ደክሞት ስለነበር እንቅልፍ ጥሎታል። የስደት ጓደኞቹ ሳይቀሰቅሱ ጥለውት ሄዱ። ወርቁ ከእንቅልፉ ሲነቃ ጫካ ውስጥ ራሱን ብቻውን ያገኘዋል። ድንጋጤው ውስጥ ሆኖ ዙሪያ ገባውን ሲቃኝ ጓደኞቹን ጭኖ የሄደው መኪና ጫካ ውስጥ ጥሎት ያለፈውን የጎማ ማህተም መስመር ሰርቶ ያል። እሱን ተከትሎ ወደ 10 ኪሎ ሜትር የሚሆን መንገድ በሰመመን ውስጥ ሆኖ ከሮጠ በኋላ ጓደኞቹ ጫካ ውስጥ ሆነው ሲነጋገሩ ይሰማና ሮጦ ይቀላቀላቸዋል። ይህን የጥሎ ማለፍ ስነ ልቦና በስደተኞቹ ውስጥ በከፊል የፈጠረው ቦታ አይኖርም ወይም አይበቃም በሚለው ፍራቻ እንደሆነ ወርቁ ካብራራ በኋላ ይህንን ነገር ካለፈበት የስደት ሰቆቃ ጋር ደርቦ ይተርክ ጀመር። ኬንያ እና ታንዛኒያ ውስጥ ያሉ መጥፎ ኬላዎችን፣ አስቸጋሪ የድንበር ፖሊሶችን ለማለፍ ወርቁን ጨምሮ ወደ 120 የሚጠጉ ኢትዮጵያውያን ስደተኞች በህንድ ውቅያኖስ ዳርቻ በኩል አድርገው በጀልባ ይሳፈራሉ። አስቸጋሪዎቹን የኬንያና የታንዛኒያ ኬላዎች ውሃ ላይ ሆነው ካቋረጡ በኋላ ወደ ሞዛምቢክ፣ ማላዊ ወይም ዛምቢያ በመሻገር ጉዟቸውን ወደ ደቡብ አፍሪካ ለመቀጠል ወጥነው ነበር አንድ ግዙፍ ኬንያዊ ካፒቴን መሪነት ጀልባ ላይ የተሳፈሩት። ጀልባ ጠባብ ስለሆነች ቦታ ሽሚያ ነው። ያገኘ ይሄዳል፣ ያጣ ደግሞ ይቀራል። እንግዲህ ራስን ማዳን የሚለው ነገር የሚጀምረው ይሄኔ ነው። በዚህ ሁኔታ የቀናቸው ጀልባን ተሳፍረው ውቅያኖሱን እየቀዘፉ እያለ ከየት መጣ ሳይባል አንድ ሻርክ ጀልባን በአፍጢሟ ሊደፋት ግብግብ ገጠመ። ግዙፉ ኬንያዊ ካፒቴን ያለምንም መደንገጥ ለዚህ ሻርክ አንድ ሰው መገበር አለብኝ ካለ በኋላ ልክ ድንጋይ አንስቶ እንደሚወረውር ሁሉ ጀልባ ጫፍ ላይ ተቀምጦ የነበረን ወጣት አንስቶ ወደ ውሃው ወረወረው። በካፒቴኑ ላይ ይታይ የነበረው ሁኔታ የሰው ልጅ ለአውሬ የሰጠ ሳይሆን ቁራጭ ዳቦ ለተራበች ድመት የጣለ ነበር የሚመስለው። በባህር ወጀብ የተመቱ አማኞች ከወዴት አለ ጌታ ሆይ አድነን የሚል ተማጽኗቸውን ኢየሱስ ክርስቶስ መልስ የሰጣቸው ይመስል ጀልባ ወዲያውኑ ተረጋጋች። ሻርኩ የፈጠረው ማዕበልም ጸጥ አለ።
ካፒቴኑ ሞተሩን አስነስቶ እንደገና ጉዞውን ቀጠለ። ጥሎ ማለፉና መጨካከኑ መንገድ ላይ የሚጀምረው እንዲህ ባለ ሁኔታ እንደሆነ ወርቁ እያጫወተኝ በመሃል በሀሳብ ጭልጥ ብሎ ሄዶ ሳያስበው ለምን የእናት ልጅ አይሆን፣ በዚህ ጊዜ ራስን ማዳን ነው ብሎ ወደ ጨዋታው ተመለሰ። ከውቅያኖሱ ዳርቻ በመተባበር አሳ እያጠመዱ፣ በመተሳሰብ አብረው ሰርተውና አብረው በልተው ብዙ ችግር ያለፉ ወጣቶች በመከራ ሰዓት ድንገት ተገልብጠው የሚፈጥሩትን አለመተማመንና ጥሎ ማለፍ እጅግ የሚያስደነግጥ ነበር። ብዙሃኑ እንዲኖሩ ጥቂቶች መስዋዕት መሆን እንደነበረባቸው በማመን ድርጊቱን ከማውገዝ ይልቅ እሱን ጣለው እኔ ልትረፍ የሚለው ሌላውን አሳልፎ የመስጠት ራስ ወዳድነትም ያስፈራ ነበር። የተሳፈሩበት ጀልባ ወደ ውቅያኖሱ ዳርቻ ሲቃረብ ካፒቴኑ በመገረም እናንተ ኢትዮጵያውያን የሚገርም እድል አላችኋል፣ ለወትሮ ከ10 በታች ሳንገብር አናልፍም ነበር ሲል ስደተኞቹን ከቁጥር ባለፈ ሰብአዊ ፍጡሩን አድርጎ እንደማያይ ያስታውቅ ነበር። ንግግሩ የገባቸው የተወሰኑ ተሳፋሪዎች ደነገጡ። በተሳፋሪዎች ላይ ይታይ የነበረው ድንጋጤ ስለ መጪው ብቻ ሳይሆን ስላለፈውም ነበር። ሰው እንዴት ወደ ኋላ ይደነግጣል? ምንም እንኳን 120 ከሚሆኑ ስደተኞች መካከል አንድ ሰው ብቻ ቢሞትም በአሟሟቱ ሁኔታ ቀሪዎቹ ደንዝዘው ከአሁን አሁን እኔን ለሻርክ ጣለኝ በሚል ሽብር ውስጥ ሆነው ወደ ውቅያኖሱ ዳርቻ ደረሱ። መሬት እንደረገጡ ስደተኞቹ ወደ ተለያየ አቅጣጫ ተበታተኑ። ወርቁ ከሌሎች 37 ኢትዮጵያውያን ስደተኞች ጋር ላንድ ክሩዘር ላይ ተጭኖ ጉዞውን ወደ ዛምቢያ ቀጠለ። የተጫኑበት መኪና የተሰራው ቢበዛ 8 ሰው እንዲይዝ ቢሆንም በላዩ ላይ የድንኳን ሸራ ተወጥሮበት 37 ስደተኞች እንደ አሸዋ ተጠቅጥቀው እየቃተቱ ጉዟቸውን ቀጠሉ። በኬንያ ጫት ምርቃና ያበደ ሶማሌ ሹፌር መኪናዋን እንደ ጉድ ያበራታል። ታንዛኒያ ጫካ ውስጥ የመሸጉ ሽፍቶች ጠመንጃቸውን ደግነው ሶማሌው መኪናዋን እንዲያቆም ቢያስጠነቅቁትም ከምንም ሳይቆጥራቸው መንገዱን ቀጠለ። ይህንን ያደረገው ገንዘብ ላለመስጠትና ላለመዘረፍ ቢሆንም በዛን ያህል ጀብደኝነትና መስዋዕትነት የሚጠይቅ ሁኔታ ውስጥ ለወሰነው ሁኔታ ምርቃና ከፍተኛ ድርሻ ነበረው። ሽፍቶች ተናደው አከታትለው ተኮሱ። ከተኮሱት በርካታ ጥይቶች መሃል ሁለቱ የመኪናዋን ድንኳን ሸራ በስቶ በ37ቱም ኢትዮጵያውያን ውስጥ ሁለት ሰዎችን ሕይወት ነጠቁ። ምንም እንዳልተፈጠረ ሁሉ ሶማሌው ሹፌር መኪናዋን ሲያበር ቆይቶ መንገደኞቹን ለማናፈስ እንደሚያቆም አውቶቡስ የሆነ ቦታ ላይ ሲደርስ ቆመ። በጉዞ ላይ መኪናዋ ምናልባትም በአሸዋ ልትያዝ ትችላለች የሚል ሹፌሩ አካፋና ዶማ ይዞ ነበር። ያንን በመጠቀም መሬቱን ጫር ጫር አድርገው የሞቱት ልጆች አፈር አለበሷቸው። 35ቱ ኢትዮጵያውያን ጉዟቸውን ቀጥለው የታንዛኒያና የዛምቢያ ድንበር ላይ ደረሱ። በታንዛኒያ በኩል ያሉ የድንበር ፖሊሶች ሶማሌውን ሹፌር መኪናውን እንዲያቆም ምልክት ቢሰጡትም ሶማሌው ሹፌር ግን ማርሽ ቀይሮ ይበልጥ ፍጥነቱን በመጨመር ድንበሩን ጥሶ ለመሻገር መኪናዋን አከነፋት። የድንበር ፖሊሶቹ መሳሪያ ቢይዙ መተኮስ አላስፈለጋቸውም። ምክንያቱም አስፋልቱ ላይ ሹል ብረቶችን ተክለው ነበር። መኪናዋ ትንሽ እንደሄደች አራቱም ጎማዎች ተነፈሱና ሲጢጢጥ ብላ በዳዴ ከሄደች በኋላ ቆመች። ስደተኞቹም ሹፌሩን በፖሊስ ቁጥጥር ስር ዋሉ። ወርቁና ጓደኞቹ በህገ ወጥ መንገድ ሰው ሀገር በመግባትና በህገ ወጥ መንገድ የሉዓላዊ ሀገር ድንበር አቋርጦ ለማለፍ በመሞከር በሚል ወደ ወህኒ ተጣሉ። ሶማሌው ሹፌር መኪናውን ሲፈተሽ ህገወጥ የስደተኞች በተጨማሪ የኮንትሮባንድ ጫት ስለተገኘበት ለተጨማሪ ምርመራ ፖሊሶቹ ይዘውት ሄዱ። ወርቁና ጓደኛው ለፖሊሶቹ ብር ሰጥተው ከእስር ቤት ከወጡ በኋላ ነው ከታንዛኒያ ወደ ዛምቢያ ሲሳፈሩ ባስ ውስጥ አይቻቸው ላናግራቸው ብዬ የዘጋው። በሉሳካ ቆይታዬ በየመሃሉ ሀገሬን፣ ጓደኞቼን፣ ፍቅረኛዬን፣ የእኔ የምላቸውና ያለ ጥፋት ያጧቸውን ነገሮች አስባለሁ። ጭንቅላቴ እንዲህ ያለውን ፋታ ባገኘ ቁጥር በተለይ የፍቅረኛዬ ነገር ከአእምሮዬ ይመላለሳል። በሀገር ቤት በነበርኩበት ጊዜ ጥሩ ፍቅር ላይ ስለነበርን ሁሌም አስታውሳታለሁ። በእያንዳንዱ የስደት ውጣ ውረድ ጊዜም በውስጥ ያለች በተፈጠረው ሁኔታ ትቻት መምጣቴና በማላውቀው ነገር ከእሷ መለየቴ ደግሞ የበለጠ ያንገበግበኛል። እናም በማጣት ፍራቻ ስሜት ውስጥ ሆኜ አስባታለሁ። በፍቅር የማውቀው እሷን ብቻ ነው። ስንገናኝ ልጆች ነበርን። ያለሁት የማፍቀርና የመፈቀር አፍላ እድሜ ላይ ስለነበር ይህን ሁሉ መከራ እያለፍኩ በውስጤ እሷን ነው የማሰላስለው። አንዳንድ ጊዜ ደግሞ ያሳለፍናቸውን ጣፋጭ ጊዜያት እያስታወስኩ በሀሳብ እሰምጣለሁ። ያለፈውን ወደ ጎን አድርጌ ከትዝታ ጎዳና ወጣና ደግሞ ስለ መጪው የህይወት እጣችን ማሰብ ጀምራለሁ። ምን ይሆን እጣ ፋንቷ? ከዚህ በኋላ እንዴት እንሆን ነው? ትጠብቀኝ ይሆን ወይስ ሌላ ሰው ይወስድብኝ ይሆን? የሚሉ ጥያቄዎች ጭንቅላቴ ውስጥ ይርመሰመሱብኛል። ይህንን ግራ መጋባትና መፍዘዜን ያዩት እነ ወርቁ በጨዋታ እያወዙና እንዳወራ እየገፋፉኝ ጭንቀቴን እንድወጣው ረዱኝ። ስለ እሷ ሳውራቸው የሚሰጡኝ ጆሯቸውን ብቻ ሳይሆን ይህን ሁሉ ስቃይ አልፌ ያሰብኩት ቦታ እንደምደርስና ፍቅረኛዬንም እንደማገኛት የሚያበረታታ ተስፋም ጭምር ነበር። እንዲህ አይነትና ሌሎችንም ጨዋታዎች፣ ቁም ነገሮች ከወርቁና ከሌሎችም ስደተኞች ጋር እየተጨዋወትን ምሬታችንና ስቃያችንን በማለዘብ ሉሳካ ቆየን። ከዛምቢያ ወደ ደቡብ አፍሪካ ለመሻገር ሁለት አማራጮች አሉ። አንደኛው በዚምባብዌ በኩል ሲሆን ሌላው ደግሞ በሞዛምቢክ በኩል ነው። ይህንን የመወሰን ስልጣን ያለን እኛ ስደተኞች ሳንሆን የሚያሻግሩን ሰዎች ነበሩ። በመሆኑም ቀጣዩ ጉዟችን የሚያሰናደው ደላላ 15 ኢትዮጵያውያንና ሁለት ሶማሊያውያንን ሰብስቦ እንዲህ አለ። ወደ ቀጣዩ ጉዞ ከመሄዳችን በፊት የሚያስፈልገንን ወረቀት ማግኘት አለብን። በዚህ ስራ የሚያግዘን ደግሞ አንድ ሶማሌ አለ። ሶማሊያዊ በ forged ስራ የሚያክለው የለም። እሱ ይመጣና ያያችኋል። እናንተ መልካችሁን አሳምራችሁና ራሳችሁን ጸዳ አድርጋችሁ ጠብቁት። ሰውየው ኮምፒውተር ማለት ነው። አንድ ጊዜ ካያችሁ ሁለመናችሁን በጭንቅላት ውስጥ ቀርጾ ነው የሚያስቀረው። እናም በሚቀጥለው ቀን ተመሳሳይ ፓስፖርት ይዞላችሁ ከች ይላል። ያንን ፓስፖርት በእጃችሁ ካስገባችሁ ደቡብ አፍሪካ ገባችሁ ማለት ነው። ሶማሌው ሰውዬ ገና ሳናየው በደላላው ስብከት ብቻ አደነቅነው፣ እኛም ጓጓን። ደላላውም ይበልጥ ከፍ ከፍ ያደርገው ያዘ። ደላላውን ጨምሮም ሰውየው የሚሰጠንን document አስቸኳይ በመሆኑ በተጨማሪ ከዚምባብዌ የኢሚግሬሽን ባለስልጣናት ጋር ግንኙነት ስላለው ቪዛ ይለጥፍላችኋል። ለዚህ አገልግሎት ደግሞ ተጨማሪ ክፍያ ይጠይቃችኋል። ገንዘብ ማዋጣት አለባችሁ። በመጨረሻም አንድ ተጨማሪ ነገር አለ። እሱ ምንድነው? ለስራ እንዲያመቸው ፓስፖርታችሁ ላይ ሌላ ስም ነው የሚሰጣችሁ። ስለዚህ አዲሱን ስማችሁን ጠንቅቃችሁ ማጥናት አለባችሁ። ሌላ የሚያሳስባችሁ ነገር አይኖርም። እየተቆነጃጀንና ራሳችንን ለፓስፖርት ፎቶ እያዘጋጀን ኮምፒውተሩን ሶማሌ በጉጉት መጠበቅ ጀመርን። እንዳለውም ሶማሌው በጥቂት ቀናት ውስጥ መጣ። ረጅምና የሚያምር ተክለ ሰውነት ያለው ጎልማሳ ነው። አይኑ ትልልቅ፣ አፍንጫው ስልክክ ያለና ከረጅም ጺሙ ጋር የተስማማ ግርማ ሞገስ የተላበሰ ቀይ ዳማ ነው። ግንባሩ ላይ ቸፍ ቸፍ ያለበትና የፊቱ ጸዳል እንደ ጠዋት ፀሐይ የሚያበራ የመረቀነ የሚመስለው ጸጉራም ሶማሌ የነበርንበትን ቤት በር አጎንብሶ ወደ ውስጥ ገባ። ከግራ በኩል አንስቶ ወደ ቀኝ አንድ ጊዜ አተኩሮ አየን። እንደገና አንድ ጊዜ ገረመመን እና ምንም ቃል ሳይተነፍስ ወጥቶ ሄደ። በቃ ታይታችኋል ተባለ። አሁን ፓስፖርታችሁ ይዘጋጇል። የሚሰጣችሁ አውቶቡስ ውስጥ ነው። ተጨማሪውን ብር አሁኑኑ ክፈሉ አለ ደላላው። እሺ አለን። ስደት ነውና የተባልነውን ፈጸምን። ወንድ ነህ፣ እናቴ ያልወለደችኝማ ሐሞት ያስፈልግሃል እኮ ምናምን የሚሉት አሸሼ ገደሜ ስደት ላይ አይሰሩም። እንደዛ ያለው ድንፋታ እሪ በከንቱ ነው። ሁሉም በሀገር ነው እንዲል ዘፋኙ፣ አንድ ሰው ከሀገሩ ሲወጣ ወኔ ይከዳዋል፣ አንጀት ይርቀዋል፣ የሚሸሸግበት ጥግ የሚገባበት ስምጥ ይጠፋዋል። ስደት ብርቱን ደካማ ንቁን ፈዛዛ ያደርጋል። ሲጠሩን አቤት ሲልኩን ወዴት ማለት ብቻ ነው። እዚህ ግባ የማይባል እንቶ ፈንቶ ሰው እንደ በግ ከፊትም ከኋላም እየነዳ እንደፈለገ ያሾረናል። በዚህ መሰረት የተባልነውን ብር ከፍለን አውቶቡሱ መጣና ጉዞ ወደ ዚምባብዌ ጀመርን። የዛምቢያና የዚምባብዌ ድንበር ስንደርስ ደላላው በዛምቢያ በኩል ካሉት የድንበር ፖሊሶች ጋር ግንኙነት ስለነበረው ያለምንም ችግር ተሻገርን። ሁለቱን ሀገራት የሚለያቸው ድንበር በቅኝ ገዢዎች የተገነባ ሰው ሰራሽ ድልድይ ነው። ከድልድዩ ወዲህ ዛምቢያ፣ ከድልድዩ ወዲያ ዚምባብዌ ነው። ደላላው ቃል እንደገባው አውቶቡስ ውስጥ ገብተን ረጅም ኪሎ ሜትሮችን ከተጓዝን በኋላ ፓስፖርታችሁን መግለጥ የምትችሉት እኔ ስነግራችሁ ብቻ ነው የሚል ማስጠንቀቂያ ጋር ፓስፖርታችንን ሰጠን። በሌላ በኩል ደግሞ አዲሱን ስማችሁ ጠንቅቃችሁ አጥኑ ብሎናል። አላስችል ሲለኝ ፓስፖርቱን ከፈትኩትና ስሜን ማጥናት ጀመርኩ። የተሰጠኝ ፓስፖርት ላይ ያለው ስም አሁን በደንብ የማላስታውሰው ለመያዝ አስቸጋሪ የሆነ የሙስሊም ስም ነበር። ስሜን እንደምንም አጥንቼ ወደ ፎቶ ዞር ስል በጣም የሚገርምና ከመናደድ አልፎ ወደ ሳቅ ደረጃ ያሸጋገረኝን ፎቶ አገኘሁ። አንድ ጣሊያን የሚመስል ጎልማሳ ሶማሌ ፊት ፓስፖርት ላይ ቁጭ ብሏል። ፓስፖርቴ ላይ ያለው መልክ እንኳን ከኔ ከማንኛውም ወጣት ኢትዮጵያዊ ጋር በምንም አይገጥምም። ሳቅ ያመለጠኝና ለቀኩት። ወዲያው ከጎኔ ያሉትም ሌሎች ፓስፖርታቸውን ከፍተው ማየት ጀመሩ። ከፊሉ ተበሳጨ፣ ከፊሉ አዘነ፣ ከፊሉ ደግሞ እያረረም ቢሆን ሳቀ። ከሁሉም ከሁሉም የሚያስቀው ደግሞ የፍቅሩ ፓስፖርት ነበር። ፍቅሩ የ18 ዓመት ልጅ ፊት ወጣት ነው። ለእሱ የሰጡት ፓስፖርት ላይ ያለው ፎቶ ጺሙን በረጅሙ ያሳደግና ሂና የተቀባ ኦሳማ ቢንላደንን የሚመስል ሰውዬ ነው። ፍቅሩ እንኳን ሪዝ ሊያበቅልና ጸጉር የሚባል ነገር ፊቱ ላይ የለም እኮ።
በጣም ብዙ ሶማሊያውያን ዛምቢያን አቋርጠው ወደ ደቡብ አፍሪካ ሲሄዱ ፓስፖርታቸውን እየነጠቋቸው ቢዝነስ ይሰሩበታል። አብዛኛው ፓስፖርት የኬንያ ሲሆን ሶማሌና ሀበሻ ይመሳሰላል በሚል ለቢዝነስ ተብሎ የተከማቸ ነው። በዚህ የተረፈ ፓስፖርቱም የኛ አይደለም፣ ስሙም የኛ አይደለም፣ ፎቶውም የኛ አይደለም። በአጠቃላይ ከኛ ጋር የሚያስተሳስረው አንዳች ነገር የለም። ደላላው ከድንበር ፖሊሶች ጋር ግንኙነት ስለነበረው ፖሊሶቹ ምንም ሳያጣሩ ፓስፖርታችን ላይ የሚመቱትን መትተውልን ድልድዩን ተሻግረን ዚምባብዌ ገባን። እዛ እንደገባን ግን ችግር ተፈጠረ። የዚምባብዌ የድንበር ፖሊሶች ዋና ኃላፊ አልፎ አልፎ እየመጣ ያለውን ነገር ያያል፣ ድንገተኛ ፍተሻም ያደርጋል። በዛ አካባቢ በጣም ብዙ ስደተኞች እንደሚያልፍ ስለሚታወቅና ሙስናውም እየበዛ ስለመጣ አልፎ አልፎ የጠበቀ የቁጥጥር ስራ ይደረጋል። መጥፎ አጋጣሚ ሆነና እኛ የተሻገርን ዕለት በዋናው ሰው የሚመራ ግብረ ኃይል የቁጥጥር ስራውን አጧጥፎት ነበር። ሁላችንም ተያዝና ፓስፖርታችንን ተቀማን። የድንበር ፖሊሶች ኃላፊ ፓስፖርታችንን ይዞ አንድ ባንድ ስማችንን እየጠራ ከኛ መልክ ጋር ያመሳስላል። ስማችንን እንኳን ሸምድደን ለመያዝና እርስ በርስ ለመጠናናት የነበረን ጊዜ አጭር ስለነበር ብዙዎቻችን በደንብ አናውቀውም። ኃላፊው ገና አንድ ሁለት ስም እንደጠራ የውሸት ፓስፖርት እንደሆነ አውቆታል። ከጎኑ የነበሩ ረዳቶቹም ፎቶውንና እኛን እያመሳሰሉ እንደ መገረምም ግራ እንደ መጋባትም አድርጓቸዋል። ስማችን ሲጠራ ሰነፍ ተማሪ ይመስል እርስ በርስ እየተያየን አንተን ነው እኔን በሚል እየተጠቃቀስን እንደምንም አንዳችንን እንመልሳለን። ሰውየው ነገሩ ከገባው ቆይቷል። ግን በመገረም የመኮሳተርን የመናደድ ድብልቅልቅ ስሜት ፊቱ ላይ እየታየ መጥራቱን ቀጠለ። ልክ የፍቅሩን ስም ጠርቶ ፎቶውን ከፍቅሩ መልክ ጋር ሲያመሳስለው ሳቁን መቆጣጠር አልቻለም። ከትከት ብሎ ከልቡ ሳቀ። አብረውት ያሉትም ተከትለው ሳቁ። እኛም አጀብናቸውና ቤቱ በሳቅ ተሞላ። ወዲያው ሳቃቸውን ትተው ይሄ በጣም ከባድ ወንጀል ነው፣ ነገር ግን የተደረጋችሁት ነገር በጣም የሚያስቅ ነው። በተለይ የዚች ትንሽ ልጅ ነገር ስላሳዘነኝና ስላሳቀን አናስራችሁም፣ በመጣችሁበት ተመለሱ አሉ። ወደ ኋላ ዞረን ያንን ድልድይ ተሻግረን ወደ ዛምቢያ ተመለስን። ደቡብ አፍሪካ በተቃረብን ቁጥር ጉጉታችን እየጨመረ ሄዶ ስለነበር ዚምባብዌ ደርሶ ወደ ኋላ መመለስ በጣም ቅር ያሰኝ ነበር። የሌሎቹን ባላውቅም እኔ ግን ወደ ኋላ የሚባል ነገር ያንገበግበኛል። ስለዚህ በጣም ተናድጃለሁ። በዚያ ላይ ነገሮች እየጠበቡ ነው የሚሄዱት። የያዝኩትን ብር እያለቀብኝ ስለነበር መንገዴ ወደ ኋላ ሲቀለበስ በኑሮዬም ወደ ኋላ ተመልሼ ሆድ ባሰኝ። ከሀገር አወጣጤን ያለፈ ጉዞዬን እንዲሁም የህይወቴ ውጣ ውረድ እያነሳው እንደገና ማማረርና መቆዘም ጀመርኩ። ወይኔ ያ ኮምፒውተር ሶማሌ እንዲጫወትብን